ይህ ከመድኃኔዓለም ወንጌላዊት ቤተክርስቲያን የሚተላለፍ ዕለታዊ የጽሞና ጊዜ ነው። ያየነው ያለ ነው የሚወዱንን ብቻ ሳይሆን የሚጠሉንንም ልንወድ ግዴታችን ነው የሚል ነው። ዛሬ የምናነበው ክፍል የሚገኘው በአንደኛ ሳሙኤል ምዕራፍ 24 ከቁጥር 17 እስከ 20 ይሆናል። ክፍሉን በማንበብ እንጀምራለን። ሳሙኤልም ዳዊትን አለው፣ እኔ ክፉ በመለስኩልህ ፋንታ በጎ መልሰህልኛልና አንተ ከኔ ይልቅ ጻድቅ ነህ። እግዚአብሔርም በእጅ አሳልፎ ሰጥቶኝ ሳለ አልገደልከኝምና ለእኔ መልካም እንዳደረክልኝ አንተ ዛሬ አሳየኝ። ጠላቱን አግኝቶ በመልካም መንገድ ሸኝቶ የሚሰድ ማን ነው? ስለዚህ ለእኔ ስላደረግከው ቸርነት እግዚአብሔር ይመልስልህ። አሁንም እነሆ አንተ በእርግጥ ንጉሥ እንድትሆን የእስራኤልን መንግሥት በእጅህ እንዲጸና እኔ አውቃለሁ። ክብር ለጌታ ይሁን። ይህንን ክፍል ሁላችንም እናውቀዋለን። ንጉሥ ሳውል ዘመኑን የጨረሰው ዳዊትን በማሳደድ ነው። ዳዊት ንጉሥ ለመሆን እንደተቀባ ስላወቀ ይቀናቀነኛል ብሎ ከመፍራቱ የተነሳ ሊገድለው ብዙ ሙከራ አድርጓል። ብዙ ሙከራ አሁንም ከ3000 ያላነሰ ሰራዊት አስከትሎ በምድረ በዳ በዋሻ እሱ በተሰወረበት በሸፈተበት አካባቢ ዘምቶ እያለ፣ ሳውል ማለት ነው፣ ዘምቶ እያለ ያው restroom በቦታው ስላልነበረ ወደ ሆነ ዋሻ ወገቡን ሊፈትሽ ሲገባ ዳዊት በዚያ ዋሻ ነበረ። ባልንጀሮቹ ምናሉት፣ በቃ ይኸውና ጠላትህን አሁን በእጅ አሳልፎ ሰጥቶሃል፣ በቃ አንገቱን በለውና ወደ ቤተ መንግስት ግባ አይነት ግብዣ ሲሰጡት እኔ እግዚአብሔር በቀባው ላይ ይህን አላደርግም አለ። ለምልክት ይሆን ዘንድ ግን ከልብሱ ዘርፍ፣ ከሳውል ልብስ ማለት ነው፣ ቆረጠና ሰውየውን በሕይወት ላከው። መጨረሻ ከፈቀቅ ካለና ከሄደ በኋላ ድምፁን ከፍ አድርጎ ከፍታ ቦታ ላይ ሆኖ ዳዊት ሳውልን ወቀሰው እና ሳውል ይህንን ነገር ካዳመጠ በኋላ እንደዚህ ይላል። ዳዊትንም አለው፣ እኔ ክፉ በመለስኩልህ ፋንታ በጎ መልሰህልኛልና አንተ ከእኔ ይልቅ ጻድቅ ነህ። እኔ ነፍስን ላጠፋ እየፈለግኩ ነው፣ ብዙ ሞክሬያለሁ። አንተ ግን እግዚአብሔር እንኳ አሳልፎ ሰጥቶህ እያለ እኔን አልገደልከኝምና ከእኔ ይልቅ አንተ ጻድቅ ሰው ነህ፣ ቅን ሰው ነህ። እግዚአብሔርም በእጅ አሳልፎ ሰጥቶኝ ሳለ አልገደልከኝምና ለእኔ መልካም እንዳደረክልኝ ዛሬ አሳየኸኝ፣ በስራ ገለጥክልኝ ብሎ ይናገራል። ዳዊት ከመንከራተትና በሞትና በእኔ መካከል አንድ እርምጃ ቀረች እያለ ከመጨነቅ ይልቅ አሁን እርሱን ገሎ መገላገል ትልቅ ምርጫ ነው የሚመስለው። ዳዊት ግን በቀልን ለማን ተወ? ለእግዚአብሔር ተወ። ሳውልን የቀባው እግዚአብሔር ነው። እኔምንም ደግሞ በሕይወት ሊያኖረኝ የሚችል፣ በእርግጥም ደግሞ እንደተናገረው በእስራኤል ላይ ሊያነግሰኝ የሚችል እግዚአብሔር እንጂ እኔ ራሴ እግዚአብሔርን በማገዝ አይደለም። ስለዚህ ይህንን ሰው አልገድልም ብሎ በመግደል ፋንታ በጎነትን አሳየ። ሊገድለው ሲችል በሕይወት ሸኘው። ስለዚህ ሳኦል ራሱ በዚህ ቦታ ይናገራል። ክፉ አድርጌብህ እያለ በጎነት አድርገሃልና ከኔ ይልቅ አንተ ጻድቅ ሰው ነህ። እግዚአብሔር በእጅ አሳልፎ ሰጥቶኝ ሳለ በሕይወት ልከኸኛልና በእርግጥም ለእኔ በጎ ሰው እንደሆንክ አሁን ዛሬ አሳየኸኝ ይላል። እና ቀጥሎ የሚናገረው እንደዚህ ይላል። ጠላቱን አግኝቶ በመልካም መንገድ ሸኝቶ የሚሰድ ማን ነው? ማንም የለም። ስለዚህ ለእኔ ስላደረግከው ቸርነት እግዚአብሔር ብድራትን ይስጥህ፣ ቸርነትን ያድርግልህ። ቀጥሎ ግን ማስተዋልን አገኘ። አሁን ባደረግከው ነገር ማስተዋል አገኘሁ ይላል ቁጥር 20 ላይ። አሁንም እነሆ አንተ በእርግጥ ንጉሥ እንድትሆን የእስራኤልን መንግሥት በእጅህ እንዲጸና እኔ አውቄአለሁ። አሁን አወቅኩ፣ በቃ ተረድቻለሁ። እንዲህ አይነቱን ቅን ሰው፣ እንደዚህ አይነቱን ቸርነት የሚያደርግ ሰው፣ ጠላቱን በበጎ የሚሸኝን ሰው እግዚአብሔር ይፈልጋል። እግዚአብሔር ምንድን ነው? ቅን ነው። ክብር ለእግዚአብሔር። ፍርድን ለእግዚአብሔር የሚተው፣ በቀልን ለእግዚአብሔር የሚተው፣ በዚያ ፋንታ ግን ቸርነት የሚያደርግ፣ ባልንጀራው እንደራሱ የሚወድ እንዲህ አይነቱን ሰው እግዚአብሔር ይፈልጋልና በእርግጥ የእስራኤል መንግሥት በእጅ እንድትጸና አውቄያለሁ አለ ይላል። ክብር ለጌታ ይሁን። ጠላቱ ራሱ መሰከረለት። ክብር ለእግዚአብሔር ይሁን። ወገኖች፣ የእኛም ልብ እንዲህ እንዲሆን እግዚአብሔር ይፈልጋል።
ለወንድሞቻችን ለእህቶቻችን ሳያውቁ እንኳ ለበደሉን፣ ላሳዘኑን፣ ስማችንም እንኳ ላጠፉት በጎ አመለካከት ቢኖረን እግዚአብሔር እነዚያን ሰዎች ወደ ማስተዋል ይመልሳል፣ ይገስጻል፣ ይመክራል። ክብር ለጌታ ይሁን። ይህን እያሰላሰልን ይህን ቀን እንድንውል ሁላችሁን እጋብዛለሁ። እንጸልይ። የዘላለም አባት እግዚአብሔር፣ የዘላለም ጌታ እግዚአብሔር ሆይ እናመሰግንሃለን። ዳዊት የዘላለም አባት እግዚአብሔር ሆይ ብዙ ጊዜ ነፍሱን ሊያጠፋ ሙከራ ያደረገን ሰው፣ ነፍሱን ሊያጠፋ ተማምሎ ሰራዊትን አስከትቶ የሄደውን ሰው የዘላለም አባት እግዚአብሔር ሆይ በመልካም ሸኝቶ እድሉ እያለው ሊገድለው እድል አግኝቶ እያለ በመልካም ሸኝቶን በቀልን ለእግዚአብሔር ትቶ የዘላለም አባት እግዚአብሔር ሆይ እንደተወ የዘላለም አባት እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም እኛም እንዲህ አይነት ቅንነት ከልባችን ጌታ ሆይ እንዲፈልቅ ጸልያለሁ። የዘላለም እንደ ልቤ የሚሆን ፈቃዴንም የሚያደርግ የእሴይን ልጅ ዳዊትን አገኘው ተብሎ እንደተጻፈ የእግዚአብሔር አይነት ልብ ያለው ሰው ሆኖ የዘላለም አባት እግዚአብሔር ሆይ በእግዚአብሔር ጊዜ በእግዚአብሔር ሰዓት በእግዚአብሔር ሕዝብ ላይ የዘላለም አባት እግዚአብሔር ሆይ እንደነገሰ እንዲሁ በኢየሱስ ክርስቶስ ስም እኛም የዘላለም አባት እግዚአብሔር በቅንነት በልብ ቅንነት በእግዚአብሔር ፊት መመላለስ እንዲሆንልን እንድትረዳን ጌታ ጸልያለሁ። ጌታ ሆይ ይህንን እያሰላሰልን ቀናችንን እንድንውል እንድትረዳ ጌታ ጸልያለሁ። ጌታ እናመሰግንሃለን፣ እናከብርሃለን። በጌታ በኢየሱስ ስም ጸለይን፣ አሜን።